السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም ነው? ሁሉ መልካም ነው? ከኔ ጋር ሁሉ ሰላም ነው። ውድ ጓደኞቼ በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ ዛሬ እጅግ ጠቃሚ መረጃ ይዤላችሁ መጥቻለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ለቻናሌ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ሁሌም የምለቃቸው ጠቃሚና አዳዲስ መረጃዎች አያመልጧችሁም ማለት ነው። ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት እንግዲህ እንዴት አድርገን በኢትዮጵያ በቅናሽ ዋጋ ቦታ ማግኘት ወይም ደግሞ የስራ የመኖሪያ ቤት መስሪያ ቦታ እንዴት አድርገን ማግኘት እንችላለን በሚለው ላይ ነው ማለት ነው። እስከ መጨረሻው እንድትከታተሉ ጋበዝኳችሁ። ይህ ነገር ሁላችንንም የምንፈልገው ነገር ስለሆነ ማለት ነው። ቪዲዮውን ከወደዳችሁት ለሌሎችም share በማድረግ ተጠቀሙበት እላችኋለሁኝ። እንግዲህ ውድ ጓደኞቼ ይህ መረጃ በአሁን ሰዓት በኢትዮጵያ ሁሉም እየተጠቀመበት ስለሆነ እኛ ስለምን አንጠቀምበትም በሚለው ላይ አስቤ information ኑ እንደደረሰኝ ግን አላቀረብኩትም። ነገር ግን አሁን ሳስበው ሁሉም ስደተኛ እንዲጠቀምበት ስላሰብኩኝ ነው ያቀረብኩላችሁ። ይህ ነገር ምንድነው? በሀገራችን በቀላል ዋጋ ቤት መስሪያ ወይም ደግሞ የገበያም ይሁን የስራ የተለያዩ ነገሮችን በቀላል ዋጋ ማግኘት እንችላለን። ያ ማለት 100 ካሬ እስከ 200 ካሬ ድረስ ማለት ነው። ለስራም ከሆነ እንደዚሁ ብዙዎቻቸው በሀገራችን እየተጠቀሙበት ስለሆነ እኛ ስለምን አንጠቀምበትም? ምክንያቱም እኛ በስደት ዓለም ላይ ያለ ነው ቀጥታ ቦታን በመግዛት ብቻ ነው ቤት መስራት የምንፈልገው፣ ወይም ደግሞ የስራ ቦታም ቢሆን በቃ በገንዘባችን ብቻ ገዝተን የሚሆነው ነው። ነገር ግን ለምን እንደዛ ይሆናል? በአሁን ሰዓት አንድ ህጋዊ ቦታ ለመግዛት እስከ 500,000 ብር ሆኗል። በተለይ በአረብ ሀገራት ያለ ነው አቅማችንን ያማከለ ሳይሆንልን እየቀረ እዚህ ነገሮችን አስበን እና ነገሮችን አመቻችተን ስንሄድ ወደ ሀገራችን እዚህ ያሰብናቸውና እዛ የምናገኛቸው ተቃራኒ በሚሆንብን ሰዓት ቀጥታ ወደ ስደት እየመጣን ስለሆነ ይህ መረጃ ለሁላችሁም እንደሚጠቅም ተስፋ አደርጋለሁኝ። እንግዲህ በስደት ላይ ሆነን ኢትዮጵያ ላይ እንዴት አድርገን ህይወታችንን ማመቻቸት እንችላለን በሚለው ላይ አንደኛ በመደራጀት ነው ማለት ነው። ስደት ላይ ሆነን እንዴት አድርገን እንደራጃለን ልትሉ ትችላላችሁ። ነገር ግን ይቻላል። ያ ማለት ምንድነው? በስደት ላይ ሆነን በአንድ አካባቢ ወይም በአንድ ቀበሌ ወይም በአንድ ወረዳ የምንገኝ ሰዎች፣ እኔ የትም ቦታ ቢሆን ይመቸኛል የምንባባል ሰዎች ማለት ነው፣ ተደራጅተን እዚህ በስደት ዓለም ላይ፣ ምክንያቱም እዚህ ጋር ሆነን ብንደራጅ እጅግ ቀላል ነገር ነው። ምክንያቱም ሁሉ ነገር በቴክኖሎጂ ነው የምንገናኘው። ስራችንን ቋሚ ህይወታችንን እየሰራን የወደፊት እንጀራችንን እያበሰልን ነው። ነገር ግን ተደራጅተን አገራችንም ስንገባ ደግሞ የራሳችን የሆነ ነገር ለማግኘት እግር መንገዳችንን እያካሄድን ነው ማለት ነው እና ሁላችሁንም ይጠቅማል ብዬ ተስፋ አደርጋለሁኝ። እንግዲህ እዚህ በስደት ዓለም ላይ ስንገኝ ስንኖር በቴክኖሎጂን እንደፈለገ እየተጠቀምነው ነው፣ በነፃ ዋይፋይ ብዙ ነገሮች። ነገር ግን ብንጠቀምበት ይሄንን ነገር በአንድ አካባቢ ያለን ተደራጅተን በአንድ ቀበሌ ወይም በአንድ ወረዳ እኔ እዚህ ቦታ ቢሰራ የትም ቦታ ይመቸኛል የሚል ነፃነት ያለን፣ የራሳችን ነፃ ህይወት ያለን ሰዎች በአንድ ተደራጅተን ቀጥታ ሀገራችን የምንገባበትን ጊዜና ገደብ ቆርጠን በዚህ አመት እኔ እገባለሁኝ ሀገሬ፣ በዚህ ጊዜ ሀገሬ እገባለሁ የምንባባለው በአንድ ላይ ተሰባስበን እዚህ ጋር ተደራጅተን ሁሉ ነገራችን ተዋውቀን ወደ ሀገራችን እንገባለን ማለት ነው። ሀገራችን ከገባን በኋላ ከስደት ተመላሾች ነን ብለን ቀጥታ ለቀበሌ እናመለክታለን። የምንፈልገው አንድ የስራ መስሪያ ነው ወይስ የቤት መስሪያ ቦታ ነው የምንፈልገው? የምንፈልጋቸውን ነገሮች በዝርዝር እናስቀምጥና ለቀበሌ እናመለክታለን ማለት ነው። ለቀበሌ ካመለከትን በኋላ እኛ ከስደት ተመላሾች መሆናችን ከተረጋገጠ በኋላ መንግስት ለእኛ ቅድሚያ ይሰጠናል ማለት ነው። ይህንን ስላችሁ በጣም ወላሂ በጣም የሚጠቅም ነገር ነው። ምክንያቱም ሀገራችን ላይ በጥቃቅንና አነስተኛ እየተደራጁ ለራሱ ከስደተኞች ቅድሚያ ይሰጣቸው፣ ቅድሚያ ለስደተኞች ነው የሚሰጠው ማለት ነው። እና በ25,000 ብር በቀደም አሁን የተደራጁ ልጆች ነበሩ። በ25,000 ብር እስከ 200 ካሬ ሜትር እየተሰጣቸው ነው። እና ለምን እኛስ በስደት ዓለም ላይ ያለን ልጆች ለምን አንጠቀምበትም ይሄንን ነገር? ስለዚህ ሁላችሁም በየአካባቢያችሁ በየአንድ ወረዳ፣ አንድ ቀበሌ፣ አንድ ያላችሁ ሰዎች እዚህ ጋር ተደራጅታችሁ ወደ ሀገራችሁ የምትገቡበትን ጊዜና ገደብ ቆርጣችሁ አመቻችታችሁ ቀጥታ ሀገራችሁ ስትገቡ እንደ አዲስ መደራጀት፣ እንደ አዲስ መሰባሰብ፣ እንደ አዲስ ሰው መፈለግ ብዙ process አይኖረውም። ሀገራችሁ ስትገቡ እዚህ ጋር ሁሉን ነገር ጨራርሳችሁ ሀገራችሁ ስትገቡ ተሰባስባችሁ ተዋውቃችሁ ወረቀታችሁን ማስገባት ብቻ ነው ማለት ነው የሚቀራችሁ። ስለዚህ በአጭር ጊዜ እናንተ የስራም ሆነ የገበያ ቦታ ማግኘት ትችላላችሁ ማለት ነው። እና ይሄን መረጃ ሁላችሁንም እንደሚጠቅም ተስፋ አደርጋለሁኝ። በዚህ ላይ ደግሞ ተደራጅተንም ደግሞ በአንድ በማህበር ሆነን ቤት እንሰራለን። የገበያ የስራ ቦታ ካላችሁም መንግስት እናንተ በፈለጋችሁት መንገድ ለመስጠት ዝግጅት ላይ ነው ማለት ነው። ምክንያቱም በአሁን ሰዓት ለስደተኞች ትኩረት ተደርጎ እየተሰራ ስለሆነ እኛም ከዚህ ስንሄድ የምንፈልገው በማህበር ነን። ነገር ግን በአንድ ላይ ነው መስራት የምንፈልገው ወይስ ደግሞ ሁላችንም ለየግል ለየግላችን ነው፣ በአንድ አካባቢ ሆኖ ለየግላችን ነው የምንፈልገው ወይ ደግሞ የቤት መስሪያ ነው የምንፈልገው? እነዚህን ነገሮች ቅድሚያ አስባችሁ ከዚህ ጋር process ኣችሁን ጨርሳችሁ ሀገራችሁ ስትገቡ ወረቀታችሁን ብቻ ወደ ቀበሌ ታስረክባላችሁ። ይረጋገጥላችኋል። ወደ ወረዳ ትላካላችሁ። ከዛ በኋላ ቦታ እንዴት እንዲሰጣችሁ ህጋዊ ፈቃድ ታገኛላችሁ ማለት ነው። አንድን ቦታ በ300 ሺህ ብር ከመግዛት ይልቅ አንድን ቦታ በ25 ሺህ ብር መግዛት እጅግ ከፍተኛ ለውጥ ስላለው እኛ በስደት ዓለም ላይ ያለነው ይህንን ነገር ሁላችንም እንድንጠቀምበት እላችኋለሁኝ። በህገወጥ ቦታ እየገዛን የፈረሰባቸው ብዙዎች ናቸው። ደግሞ አሁንም በህገወጥ የተገዛ የተሰራ ቤት ዛሬ የፈረሰ ነገ አልፈረሰ እያለን ብዙ ስቃይና መከራን ዝም ብለን በለፋንበት ብር እንደ ደመ ነፍስ እየተነዳን ከምንኖር በእንደዚህ አይነት በህጋዊ መንገድ ለመንግስት አሳውቀን ቤታችንን ብንሰራ እጅግ ተጠቃሚ እንሆናለን እላችኋለሁኝ። ለዛሬ ያለኝ መረጃ ይህን ይመስላል። ሁላችሁም እየተደራጃችሁ በየአካባቢያችሁ በየወረዳችሁ እየተደራጃችሁ ከመንግስት ይህንን አይነት ነፃ የሆነ አካሄድ እንድትከተሉላችኋለሁ። ምክንያቱም መንግስት ተደራጅቶ ከመጣ ከስደት ተመላሽ ነኝ ብሎ ካለ ለማንኛውም ቢሮ ክፍት ነው። ይህንን የምላችሁ በማስረጃ ነው። በቀደም 2 ወር አልሞላቸውም ተደራጅተው አሁን ቦታ እየተሰጡ ስለሆነ ማለት ነው። ስለዚህ ሁላችሁም በዚሁ አጋጣሚ እንድትጠቀሙበት እላችኋለሁ። ለሌሎችም ደግሞ share በማድረግ ብዙዎች የሚፈልጉት ስለሆነ share በማድረግ ሁላችንም እንጠቀምበት እላችኋለሁኝ። ለዛሬ ያለኝ መልእክት ይህን ይመስላል። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ከወደዳችሁት like አድርጉ፣ comment ጻፉልኝ። ሌሎችም አጫጭር መረጃዎች ሊኖሩኝ ወደፊት የማቀርባቸው ፕሮግራሞች ስላሉ እንዳያመልጣችሁ ከፈለጋችሁ subscribe አድርጉ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።